እጅግ በጣም አድርጌ አመሰግናለሁ ድምፃዊ ጌታቸው ጋዲሳ። እንግዲህ የቀድሞ ሰራዊት የቴሌቪዥን ፕሮግራም መደበኛ ዘውጉ የሚታወቀው የቀድሞ የሰራዊት አባላት ስራቸውን፣ በተለይም ደግሞ ላለፉት 27 እና 28 ዓመታት ያ ለሀገር የቆመ፣ ደሙን ያፈሰሰ፣ አጥንቱን የከሰከሰ ሰራዊት ምንም ለሀገር እንዳልሰራ፣ ድምፁ ታፍኖ ከክብሩ ወርዶ ዋጋ ሳይሰጠው የኖረውን ታሪክ፣ እንዲሁም ደግሞ በጠለሻ አስተምህሮት በትምህርት ቤትም በማህበራዊ ጉዳዮችም በእድርም በምንም ስሙ ሲጠለሽ ኖሮ በገዛ ልጆቹ ፊት እንዲያፍር ተደርጎ የኖረን ሰራዊት ድምፅ ለመሆን ነው ፕሮግራማችን የሰራ ነው። ከኪነ ጥበብ ጋር በተገናኘ ግን በቀድሞ ሰራዊት ታሪክ ውስጥ በተለይም ደግሞ የመንግስት ለውጥ ማለት ቢያስቸግርም ከ1983 በፊት በነበሩት ዓመታት ሙዚቃ ወይም ኪነ ጥበብና የሰራዊቱ ሕይወት እጅና ጓንት ሆነው የሄዱበት በርካታ ዓመታቶች ነበሩ። እንደውም ሰራዊቱ ካለው የውጊያ አቅም እኩል የኪነ ጥበብ ባለሙያዎችም ተሳትፎ እንዳደረጉ ነው የሚወሳው። ያው መሰናዷችን የቀድሞ ሰራዊት ቢሆንም ደግሞ ኪነ ጥበብና ስብዕና ውስጥ ምን ይመስል ነበር የሚለውን ማንሳት ፈለግኩኝ ለዛሬ። ምክንያቴን ላስቀምጥ።
እሺ፣ ደስ ይለኛል።
የዛሬውን ርዕሴን ኪነ ጥበብና ስብዕናው ያልኩት በሰራዊት ውስጥ በስፖርትም ቢባል በሙዚቃ ቢባል ከሰራዊት ውስጥ የሚወጡ ሰዎች ነበሩ አብዛኛው የነበሩት። በወቅቱ በነበረው ስርዓት የኪነ ጥበብ ባለሙያው ስብዕናው እጅግ በጣም የተገነባ ስለነበረ ነው ዛሬ ዘመን አልፈው ዘመን ተሻጋሪ ሆነው ቀድሞ የነበሩ አብዮታዊ መዝሙሮችን በአዲስ መልክ እየተሰሩ ነው እንግዲህ አሁንም እየሰማን ነውና በዛ ስብዕናቸው ከመንግስት ለውጥ ጋር ሳይለዋወጡ የኪነ ጥበቡን ethics ወይም ስነ ምግባር ጠብቀው እዚህ ከደረሱ ባለሙያዎች መካከል አንዱ በመሆንህ ነው እንግዳ ያደረግኩህና ከአንተ ጋርም ቆይታ በማድረጌ ወይም ላደርግ እድል ስለሰጠኝ እጅግ በጣም አመሰግናለሁ። ኪነ ጥበብን ከስብዕና ጋር ማየት ስለፈለግን ነው።
አመሰግናለሁ።
መግቢያዬን ምን ላደርገው ጌታቸው? አገር ፍቅር ላርገው ወይስ እጅግ በጣም የምንወደውን
እንደ ምርጫ ቢሆን ደስ ይለኛል።
እጅግ በጣም የምንወደው የሙዚቃ ስራ አለ፣ ክፉ አይንካሽ ነው፣ ኢትዮጵያ ክፉ አይንካሽ የሚለው እንግዲህ ዘመን አልፎ ተሻግሮ አሁን በጣም በየመድረኩም በየሚዲያዎቹም በጣም የሚሰማ ሙዚቃ ሆኗል። ሙዚቃው ከግጥሙ አንጻር ብቻ ሳይሆን እንግዲህ አሁን በጣም ብዙ ሙዚቃዎች ይወጣሉ፣ ግን ወደኋላ ተመልሰን እንድናስብ የሚያደርጋቸው ብዙ ነገሮች አሉ።
ትክክል።
እንደው አንድ ሁለት አዝማችን
ኢትዮጵያ
ከሀገር ፍቅር ጋር ከመምጣቴ በፊት በእሱ እንግባ ብዬ ነው። እስቲ እባክህ።
ኢትዮጵያ የናፍቆት ትዝታሽ።
አዎ፣ እስቲ እባክህ እባክህ።
እስቲ ልሞክር።
እሺ።
እንግዲህ እንዴት እስቲ ልሞክር።
እሺ።
የናፍቆት ትዝታሽ ካለን በሕይወት ፍጹም የማረሳሽ ውድ አገር እናት፣ ይህ ነው አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን።
የናፍቆት ትዝታሽ ካለን በሕይወት ፍጹም የማልረሳሽ ውድ አገር እናት፣ ይህ ነው አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን።
ክብረት ይስጥልኝ። አመሰግናለን በጣም። ድምፅህ እንዳለ ነው። ምንም የተቀየረ ነገር የለውም። ባለፈው እንደውም አንድ ሚዲያ ላይ ቀርበክ stage ላይ ስትሰራ እኔ ወዲያው ዩቲዩብ ላይ ገብቼ የድሮውን ከፈትኩትና ምንም የሚለይ ነገር የለውም። ድምፅህ እንዳለ ነው ቁጭ ብሎ።
አዎ፣ እኔም እንግዲህ
እንደውም ለረጅም ዓመት እንደውም ዘፈን አቋርጠህ ነበር። አቋቁምህም እንደዛው ነው።
አዎ፣ ብተወውም እንግዲህ ምን አለ መቼም ከእግዚአብሔር የተሰጠ ሲሆን ምንም እኮ ለሚሸራረፍ ነገርም አይኖርም። ያው በአግባቡ እኛ መጠቀም ከቻልን እግዚአብሔር አምላክ ብዙ ነገር ይድላል፣ ብዙ ነገር ይሰጣል። እኔም ደግሞ ከአንድ ከተሰጠኝ ጸጋ እና በረከት አንዱ ደግሞ ድምፅ ነው እና ያው ደግሞ እኔም ብዙ ማለት በብዙ ነገር አልጎዳሁትም ድምፄ።
በጣም ደስ ይላል።
ለዛ ነው።
የመጀመሪያ ስራህ ምንድን ነበረ ጌታ?
ለምለም የባህር ዳር ቄጤማ የሚል፣ ለምለም የባህር ዳር ቄጤማ እና ከልቤ ነውና ስነግርሽ ከልቤ የሚል ዘፈን ነበረ በ1976 አዲስ ዓመት የሰራሁት።
በወቅቱ እንደውም ከዚህ ጋር ተያይዞ በጣም ከፍተኛ ዝግጅት ነበር የሚደረገው። አዲስ ዓመት እንደዚህ በዓሎች ሲመጡ አዳዲስ ዘፈኖች ይወጣሉ እና ከዛ ወደ ሀገር ፍቅር እንግባ። በዛው እንግዲህ ሀገር ፍቅር መቼ ገባ?
ይቻላል። የሀገር ፍቅር ቲያትር ማለት የመስከረም አዲስ ዓመት መግቢያ ከጳጉሜ 5 ወይም ጳጉሜ 6 ጀምረ ፕሮግራም አለ። ከማክላየስ፣ ከፖሊስ ኦርኬስትራ እነዛ አዳራሹ ላይ ይመጡና ፕሮግራማችን እናቀርባለን። ያው እንግዲህ ደግሞ በዚህ መካከል ውድድሮች አሉ። በኦርኬስትራ መካከል፣ በድምፃውያን መካከል ውድድር አለ። እንግዲህ እዛ ነው እኔ ሙዚቃን የጀመርኩት። ቅድም እንደነገርኩ በለምለም ማር ዳር ቄጤማዬና ከልቤ ነውና ከልቤ ነውና ስነግርሽ ከልቤ በሚለው ማለት ነው።
ድምፅህን እንዴት ፈተሽከው ጌታቸው? ማለት እንደ ሁሉም ሰው መነሻ አለው አይደል? ሙዚቃን ለመስራት ከዛ በፊት እንዲሁ በትምህርት ቤት በምን የምትሰራቸው ነገሮች ነበሩ ወይስ?
እኛ ድሮ አስተዳደግ ምንድን ነው፣ በአካባቢህ ላይ ትላልቅ አባቶች አሉ። ያው ደጋግሜ ነው የምናገረው፣ ግን እነዛ በስፖርትም በሙዚቃም ሊሆን ይችላል፣ በተለያየ ነገር ላይ አብረውን በጋራ ያማክሩንና ችሎታችንን ያዩ ይረዱናል። የድሮ ሰው እንደዛ ነበረ። ከዛ እኔ ደግሞ ትንሽ ጊዜ በቃ ደግሞ ድሮ ካስታወስክ ቀበሌና ከፍተኛ ደግሞ ነገሮች ነበሩ። እዛ ብዙም አልሰራሁም፣ ግን ትንሽ ሞክሬ ወዲያው ወደ ያሬድ ሙዚቃ ትምህርት ቤት ነበረ የገባሁት። እዛ orientation course ጨርሼ አልተሳካም በአንዳንድ ጉዳይ ምክንያት። ከዛ ወጥቼ በሀገር ፍቅር ቲያትር ቤት ያው ሙዚቃን በተሻለ መልኩ ከኦርኬስትራ ከባንድ ጋር እዛ ነው የጀመርኩት። ያው ውድድር ተደርጎ ነው የምትገባው፣ ዝም ብሎም አልነበረም የዛ ጊዜ።
ብሎ አይገባም።
ብዙ ማለት ብዙ የሙያው የጥበብ ሰዎች ባሉበት ትፈተናለህ። ተፈታኝም ባልሳሳት ብዛት ያለው ከ100 ከ200 በላይ ተፈታኝ መጥቶ ድምፅ አለኝ የሚል ተወዳድሮ ከዛ መሀል ሶስት ልጆች ነው ያለፍነው በዛ ጊዜ።
ምን ያህል ተፈታኞች ገብታችሁ?
ከ200 ምናምን።
እውነት ከ200 ሰው ሶስት ሰው ምናምን ነበር።
የዛ ጊዜ ተፈታኝ ነው የሚመጣው። ማለት አሁን ምንድን ነው መሰለ እንዳሁኑ አይደለም። ያኔ አሁን አይድሎች ውድድር ይደረጉና እዛ ውድድር ላይ ብዙ ዘፋኝ ይመጣል አይደለ? የዛ ጊዜ ግን በከፍተኛ ኪነት በቀበሌ ኪነት ውስጥ ብዙ ልጆች ተሳትፎ ያላቸው አሉ። በ night club ደግሞ እንደዚህ መሰረት ያላቸው አሉ።
መሰረት ያላቸው
እነዛ መጥተው ያው በሀገር ፍቅር ቲያትር፣ በብሔራዊ ቲያትር፣ በራስ ቲያትር፣ በአዲስ አበባ ማዘጋጃ ቤት የባህል ማዕከል ባህል አለ፣ ባህል አዳራሽ፣ በዛ በዛ ይወዳደራል ዘፋኝ ይመጣና ለመቀጠር።
ቅጥር ማለት ነው። በሀገር ፍቅር ቋሚ ቅጥር ሰራተኛ ይሆናል።
ከዛ መሀል እንግዲህ እኔና ሶስት፣ አንዲት ሴትና ሁለት ወንዶች አለፍን ማለት ነው።
ስንት ፈረምክ? የመጀመሪያው ደግሞ?
የዛ ጊዜ ማለት ባልሳሳት ከ182 ወይ 230 አካባቢ ሳልፈርም አልቀርም። ወይ 230 ወይ 185 አካባቢ ነው።
ግን በቃ ወሩ ሙሉ ችግር የለም በደንብ ያኖራል ብሩ። እንዴት ነው?
ምንድን ነው ይህን ስጀምር ደግሞ እኔ night club የዛ ጊዜ ጀምሬ ነበረ። ሰርግም ሰራለሁ፣ ጥሩ ብር አገኛለሁ።
እንደውም ጥሩ የሰርግ ስራ ነበር አይደል?
በጣም በጣም ይበቃል።
እሺ፣ ከቀድሞ ሰራዊት ጋር እንግዲህ በተገናኘ ከሰራዊቱ ጋር ቅድም እንዳልከው የፖሊስ ኦርኬስትራም አለ፣ ምድር ጦር ኦርኬስትራም አለ። ቀጥታ ግንኙነት የነበራችሁ ወቅት አለ ከሰራዊቱ ጋር በኪነ ጥበቡ ዙሪያ የመስራት፣ አብሮ ቅስቀሳዎች የማድረግ? በነገራችን ላይ ውትድርና እንዴት ነው ስልጠናው?
አዎ፣ እኔ እንኳ ታጠቅ ታጠቅ ነው የሰለጠንኩት።
ያው ይያያዛል ብዬ።
ግን ለጠየቀኝ ነገር ምንድን ነው፣ ለቅስቀሳ ያው በተለያየ የማሰልጠኛ ካምፓስ እንሄዳለን። ለምሳሌ ሁርሶ ሊሆን ይችላል፣ ሀረር ማለት በዚህ ደግሞ ወደ ሆለታም እንደዛም እንሄዳለን፣ ታጠቅም እንሄዳለን። በተለያየ ቦታ ላይ ሰራዊቱ በሚሰለጥንበት ጊዜም ቅስቀሳ አለ፣ ግንባር ላይም ቅስቀሳ አለ። ያው በነበረው ያው አንዳንድ ችግሮች ባሉ ሰዓት እንሰራለን። ሌላ በዩኒቨርሲቲዎችም እንደዚሁ ደግሞ አንዳንድ እንደዚህ ትምህርት ቤት ላይም እንደዚህ ደግሞ እንሰራ ነበር የዛ ጊዜ።
ቅስቀሳ በምትወጡበት ወቅት ምን አይነት ሙዚቃዎች ይሰሩ ነበረ?
ያው ሀገራዊ በአብዛኛው እንሰራለን። ሀገራዊ የቅስቀሳ ሀገራዊ ነገሮች እንሰራለን። ከዛ በተረፈ ግን እንትን መስመራቸውን ያለቀቁ ደግሞ ማለት የስራ ሀሳብ ያላቸው ሊሆን ይችላል። የፍቅርም ደግሞ ቢሆን ደግሞ ሻል ያለ ማለት ልቅ ያልሆነ ነገር እናቀርባለን። ዜማም ግጥምም ቢኖር ዝም ብሎ አይሰራም። ያው አሉ የሚገመግሙ፣ ሳንሱር የሚያደርጉ አሉ። የኔ ብቻ አይደለም፣ የብዙ አርቲስቶች ዘፈንና ሙዚቃ ብናይ የዛ ዘመን በቃ ጨዋነት የተላበሰ መስመር ይዘው በመምጣታቸው ነው ዛሬ ድረስ ተፈላጊ ሊሆኑት የቻሉት ብዬ ነው እንደዛ ገናም ይቀጥላል።
መሻገር የቻሉት። ለዛ ነው። ገናም ይቀጥላል። ተስፋ አለ።
አረ ይቀጥላል። ለምን ያስታውቃል።
በወቅቱ ይወጡ የነበሩት ሙዚቃዎች አብዛኛዎቹ በማህበረሰቡን የየዕለት ተዕለት እንቅስቃሴዎች ስር ገብተው የሚቃኙ፣ የሚናገሩ፣ እያንዳንዱ ሰው የራሱን ሕይወት ዞር ብሎ የሚያይበት፣ የሚማርበትም፣ ራሱን የሚታዘብበትም የሚገምትበትም አይነት ሙዚቃዎች ነበሩ የሚሰሩት። ሶስት ነገሮችን ላንሳ እዚህ ጋር፣ ስለ ግጥሞቹ ሀሳብ፣ ስለ ሳንሱር ጉዳይና እንዲሁም ደግሞ በአልበም ውስጥ መካተት አለባቸው ስለሚባሉ ሀገርኛ ዘፈኖች እንደ ግዴታ የሚቀመጥ ነበርና እስቲ የግጥሞቹን ሀሳብ ለምሳሌ ለምን እንደዛ እንዳልኩህ ከራስህ ሙዚቃዎች ሀሳብ ተነስቼ ነው። ለምሳሌ እንዴት ይበጃል የሚለው ቻል ቻል አለ። እንዴት ይበጃል እና ቻል ቻል አንድ ላይ ናቸው። እሺ፣ አዎ። ከዛ ይፈላ ቡናም አለ። እንደውም ይፈላ ቡና ላይ አንድ ቤተሰብ ላይ የተሰራ ነው ይመስላል። ታስታውሰዋለህ በደንብ አይደል? እስቲ እባክህ አንድ አዝማች ተመልካች።
ስለ ግጥም ነው እየጠየቀኝ ያለው።
አይ፣ የሚነሱ ሀሳቦች እዛ ላይ ያሉት ስላሉ ብዬ ነው፣ ግጥሞቹን እንዲሰማ ነው።
እንግዲህ በቃል ብል ደስ ይለኛል። እኔም ከቤት አስቀምጣ ወጣ ወጣ ያበዛችሁ ይላል። የዛ ሰዓት እንኳን እኔ ባለትዳርም አይደለሁም፣ መስመር ውስጥም የለውም። ግን ከአንድ ሀሳብ ጋር የተያዘ ይዤ ነው የሰራሁት። ሌላ በዛ ሶስት ጥያቄዎች አሉ።
አዎ፣ አንደኛው የግጥሞቹ
የግጥሙ ሀሳብ፣ አዎ፣
ለማህበረሰቡ ቅርብ እንደሆናችሁ።
አዎ፣ አሁን ምንድነው ለምሳሌ እምልህ ሳንሱር የዛ ደርግ ሰዓት ሳንሱር ተደረገ ብለን ማለት መስመሩን የሳተ ሀሳብ መያዝ አይገባም። ለምን ብለህ ብትለኝ ሁለት ዘፈን፣ አንድ ዘፈን የስራን በተመለከተ፣ አንድ ዘፈን ሀገራዊን በተመለከተ ታቀርባለህ። አንድ በተረፈ ሌሎቹ ለምሳሌ እኔን አሁን በዛ መሀል በ1982 ከታተመው ግን እኔ መድረክ ላይ ሰራቸው የነበሩ ናቸው። ከ1975 ጀምሬ እነ አራዳ፣ እነ ተወዳጄ፣ እነ ቻልቻል፣ እነ ይፈላ ቡና አሉበት። ስለ እንደገና በባህላዊ ደግሞ የዳመናው አሎሌን የመሰለ አንቺ የስቲ የድርሻሽን የሚል ባህልንም ሀገርንም ሁሉም የሚያካትት ነገሮች አሉት እና በዛ ጊዜ የግጥም ሀሳብ የዜማ ሀሳብ አለው የምታቀርብበት የኮሚቴዎች አሉ። ለነሱ ታቀርብና ያው ግጥሙን እንዲህ ብትሰራው፣ ዜማው እንዲህ ብትለው፣ ይሄ ቢወጣ ይሄ ቢገባ ይባላል። ግን የከፋ ነገር አይደለም ማለት ሳንሱር ተደረገን ምናምን፣ ሳንሱር እንደውም ስለተደረገ መስመር ያዘ ሀገር። ዛሬ እኮ ሳንሱር ተደርገው ግዴታ ተብሎ ምንዘፍናቸው ኢትዮጵያን ብትል ግዴታ እሺ እንበለው በግዴታ የመጣ ዘፈን ነው ብለን ልትል አንችልም። ምንም ግዴታ ነገር ስለሌለበት ውስጡ ግን ሀገራችንን እንድናነሳ ዛሬ በፈቃደኝነት ሁሉም ኢትዮጵያን እያነሳ ነው ያለው። በፈቃደኝነት ብዙ ሰው ስለ ኢትዮጵያ እየዘመረ ነው ያለው። ብዙ ሰው በኢትዮጵያን በለው በዓለም ያሉ ኢትዮጵያኖች በተለይ አርቲስቶች እየጻፉ ነው። ሳንሱር ሳይደረጉ ግዴታ ሳይጣልባቸው ማለት ነው አይደለ እንዴ? በካሴታቸው ውስጥ ወይ በሲዲያቸው ውስጥ ይከታሉ። 10 ቢኖር አንደኛው ሀገርን በተመለከተ በውዴታ ማለት ነው። አሁን ደግሞ እና እንትኑን ባናከብደው በቃ ግዴታ ምናምን እሱ አለ መስመር እንዲይዝ ተደረገ እንጂ እና መልክ እንዲይዝ ተደረገ እንጂ በክፋትና በጠነከረ መልኩ አይደለም የሚል አመለካከት። ጫና አይደለም። ጠቀማ። አሁን ብዙዎቹን አርቲስቶች ብትወስድ እነ ቴዲ ቴዎድሮስ እምዬ ኢትዮጵያን ብትወስድ፣ እነ አስቴር አወቀን ብትወስድ፣ እነ ጋሽ ጥላሁንን ብትወስድ፣ እነ ማሙድ አህመድ ብትወስድ እነዚህ ሀገራዊ ዜማዎች ይኸው አሁን ላይ ይሰማሉ እኮ ማለት በግዴታም ይሁን በምንም አሁን መተባበር ቢኖር ጸጋዬ እና አረጋኸኝ ንዋይ የሰሩት መተባበር አሁንም ቢሰማ ምንም ችግር የለበትም ስራው እና መስመሩ ትንሽ ተዛነፍ ባይል ግዴታ ምናምን የሚለው ነገር ትንሽ ቢቀንስ ብዬ አስባለሁ። ሌላ ደግሞ እንደገና አሁን ሳንሱር ደግሞ የግጥሞች የሳንሱር ደግሞ ያካሄዳቸው መንገድ ምንድን ነው? ለምሳሌ ብዙዎቹ ጸሐፊያኖች ብስለት የሌላቸው ጸሐፊያኖችም እኮ ደራሲ ነን ብለው ይመጣሉ። የዛ ጊዜ ከዛ ሲመጡ ይሳሳታሉ። ለምሳሌ መዝጊያውን ሊሆን ይችላል፣ በርዝመት ዜማ ላይ ትክክል ላይመጣ ይችላል። ሀሳብ ይሰጣሉ። የዛ ጊዜ ኮሚቴው በቀላል ብር 200 ብር ነው የዛ ጊዜ ባልሳሳት ለግምገማ የምንከፍለው እኛ። እና እንዳለ ትላልቅ እነ ሳህሌ ደጋጎን፣ ኮሎኔል ሳህሌ ደጋጎን፣ እነ ጸጋዬ ገብረ ኪዳን እና አበበ የመሳሰሉ እውቅ ከቲያትር ቤት የተውጣጡ ብስል ባለሙያዎች ቁጭ ብለው በዛች ብር መዓት አጀንዳ ተይዞ ሰርተው ይሄን ይሄን አርም ተብለ መጥቶ ይሰጣል ወረቀቱ። በዛ መሰረት አርመ ሰርተ ይኸው ለዛሬ ደረጃ ለዛሬ ድረስ እንድንሰማው ሆኗል። ማለት መልክ ስለያዘ።
ከ1975/76 ጀምሮ እስከ 1997 ድረስ የሙዚቃ ቆይታ በዚህ 97 ላይ ነው መሰለኝ የመጨረሻ አልበምህን የሰራኸው።
መሀል መሀል ላይ።
መሀል ላይ ሰርተሃል። መጨረሻ
ሙዚቃ ውስጥ የለውም። ግን ዝም ብዬ አንዳንድ ጊዜ መጽሐፍ ሀሳብ ሲመጣልኝ፣ ዜማ ሀሳብ ሲመጣልኝ ራሴው ያሳተምኳቸው አንድ ሶስት አልበሞች አሉ። አጠቃላይ ስድስት ነው የሰራሁት።
ስድስት አልበሞች
አልበም ሰርቻለሁ። አሁንም እየሰራሁ ነው። አሁን በቅርብ እንደገና በአልበም ደረጃ ባይሆን እንኳ አሁን ቀላል ደግሞ system ኡ ምንድነው ነጠላ አይነት የሚሉት አለ። በሱ መንገድ ብዙም ሳል 10 መሙላትም ሳይጠበቅብኝ ዝም ብዬ መሀል መሀል ላይ።
ያኔ ነጠላ ሙዚቃዎች አይሰሩም ነበር እንዴ?
አይሆንም።
አይሆንም። ለምንድን ነው?
በቃ አንድ ዘፋኝ 9 ወይ 10 ግጥምና ዜማ አዘጋጅቶ በአልበም ደረጃ ነው እንጂ የምታወጣው እንደዚህ አልተለመደም።
በአልበም ደረጃ ነው።
እርግጥ በቲያትር ቤት በመድረክ ሁለት ዘፈን ይዘህ ትቀርባለህ። ከዛ መሀል ይታወቅልሃል። እንግዲህ
ሀገር ፍቅር ምን ያህል ቆየ?
ወደ 19 ምናምን ወደ 20 ዓመት በለው እንደዛ ጊዜ ቆየ።
20 ዓመት ሀገር ፍቅር ቆይታ ቤትህ ነው ማለት ነው።
ቆየሁ። አዎ። ቤቴም ነው። ወጣትነት ዘመኔንም እዛ ነው ያሳለፍኩት። ያደግኩበት ቤቴ ነው። ብዙ ነገሮች በመልካም ነገር ለዛሬም ማንነቴም መሰረቴ ሀገር ፍቅር ቲያትር ቤት ነው።
እንደ ወደ ቤተሰቦች ልሂድና በሰራዊት ውስጥ ያሳለፈ ሰው አለ ከቤተሰባችሁ?
አባቴ ያው military ነበር ማክላይስ፣ ወንድሜ የአየር ወለድ ነበረ። እኔም ያው military ውስጥ ነበርኩኝ። ምንድነው የዛ ጊዜ በብሔራዊ ውትድርና በደርግ ጊዜ ሁሉም ብሔራዊ ውትድርና ይገባል ማለት ነው። አሁን እኛ ዝም ብሎ ልብ አይደለም ያለን፣ በቃ ዝም ብለን አይደለንም እኛ ማለት ዝም ብለህ ልግዛም ብትል አሁን እኔን ዝም ብለህ ልትጫነኝ አትችልም። መከራም ቢመጣ መከራን ለመሸከም ሁሉ ነገር ይችላል፣ እኔ ይችላል እና ይጠቅማል። አሁን ዛሬ ማንም መሳሪያ ብዙ ሰው መሳሪያ ሊይዝ ይችላል እና ብዙም ጥፋት እኮ በየቤቱ ወይም አቀባብሎ ቁጭ አድርጎ ለልጁ የሚገደልበት ያጋጠመኝ ያየሁት የሰማሁት አለ። እንደገና ደግሞ በዛ ላይ አለ ትምህርትም ደግሞ መሳሪያ መያዝ ደግሞ ትንሽ ጥፋት ነው የሚሆነው። ሌላ እንደገና ደግሞ ስትይዝ አሁን ወጣቱን በደንብ ተደርጎ በብሔራዊ ውትድርና ሀሳብ መጥቶ ስለ ሀገሩ የሆነ ነገር እየተመከረ የግድ ግንባር ይሂድ አይደለም፣ የግድ ይሙት ይውጣ ማለት ሳይሆን confidence እንዲኖረው፣ ሀገራዊ ፍቅር እንዲኖረው፣ ልቡ በቃ ጠንካራ እንዲሆን ቢሰለጥን ይጠቅማል እና ስርዓትም ትማራለህ።
ሌሎችም ሀገሮች ላይ እንደምሳሌ አሁን እነ ግብፅ እነ ኔፓልን ብንወስድ እንደውም አንድ ሰው ወደ ከሀገሩ ወጥቶ ሌላ ሀገር መስራት ቢፈልግ ሀገሩን በ military የማገልገል ግዴታ ሁላ እንዳለበት ገደብ ይጣላል እኮ። እና አብዛኛው ወጣቱ የ military ውን ሕይወት መቀላቀሉ እንዳልከው የሀገር ፍቅር ስሜቱን የበለጠ አሁን በቃል እንደምንለው ሳይሆን ሀገሬን ወዳለሁ ኢትዮጵያ ኢትዮጵያ እንደምንለው ሳይሆን ደም ውስጥ መግባት ይችላል እና በተግባር የሚተገብረው አይነት አካሄድ ነው የሚሄደው እንጂ በቃል እየታበየን የምናልፍበት አይነት ህይወት አይደለም። ለዛም ነው ሀሳብህን የምንጋራው። ብሔራዊ ውትድርና ተመልሶ ቢመጣ እንደ ሀገር እንደ ህዝብ ይጠቅማል እንጂ።
አሁን እስራኤል ሀገር 18 ዓመት ወይ ሴት ወንድ ሴት አሁን እንግዲህ ሴቶች በቃ ብልህ ደስተኞች ናቸው። በቃ ምን ቀን ምን ጊዜ 18 ዓመታቸው ሞልቶ ውትድርና እንደሚሰለጥኑ ማለት ነው። ሁሉም ወንዶቹም በል ሴቶቹም ግን በጣም ነው እንትን የምለው። ሌላ ዝም ብለህ እዛ ሴትን እንደዚህ እንደተለመደ አሲድ ልድፋ ብትል በጥፊ ልምታ ብትል አትችልም። በቃ ማለት ሁሉ ነገር ሰልጥነዋል። አየህ ራሳቸው መከላከል ይችላሉ። እና በበጎ ሁሉ ነገር አንዳንዴ በበጎ ነገር መቀረጽ እንኳን መቻል ነው።
የግድ ጦርነት አያስፈልግም እኮ።
አሁን በዚህ በ27 ዓመት ምናምን ውስጥ በየቦታው አሁን ወጣቱ ጫት እየቃመ ዝም ብሎ ወሬ ምናምን ነገር እንደገና ደግሞ በዛ ላይ ስትመጣ ስታይ ሞራሉ እንዲህ ለስራ እንዳይቀጠር ዘመዳ ዘመድ እየተደረገ ዳር እንዲቆም ተደረገ አይደለ እንዴ? ግን ሰልጥኖ ወታደርነት ቀምሶ ቢሆን ኖሮ የመናገር ኃይል ጉልበት አለው። በቃ ዝም ብለህ አትገዛውም። እንደነዚህ አይነቱ እንዲህ በውትድርና ታለሰለጥነን ሰው ዝም ብለህ አትገዛም፣ አትችልም ለመግዛት።
በቃ የመናገር ነገር ያመጣል። በቃ ለምን ይላል። ሌላ አሁን በየክልል በየምናምን ላይ ስንመለከት ህፃናት ልጆች ይደፈራሉ፣ አሮጊቶች ይደፈራሉ፣ ወጣቶች ይገደላሉ። አይደለ እንዴ? ከዛ እኮ በኋላ አንድ 10 ሰው ቢሰለጥን ከዛ መካከል 10 ሰው ተሰልጥኖ ከ100 መሀል 10 ቢሆን ተከላክሎ የመንጠቅ ነገር ሊኖር ይችላል። መሳሪያ ነጥቆ ራሱን የማዳን ነገር አለ። ይጠቅማል እንጂ አይጎዳም።
አይጎዳም። አዎ፣ ለክፉ ቀን የምታስቀምጠው
ታስቀምጥ
እሺ፣ ያው እየተንደረደርን እየመጣን 1983 ላይ ደርሰናል። በእርግጥ ያው የዛሬው ሀሳቤ ኪነ ጥበብና ስብዕና ነው በሚለው ነው። ውትድርናውን ስልጠና በመውሰድህ፣ የሚሊተሪውን ነገር በማወቅህ፣ የመጣህበት መንገድ ሁሉ ስለሰራህ ዛሬ ለደረስክበት ስብዕና ላይ ደርሰሃልና ይሄ የማይናወጥ መንግስት ቢሄድ ቢመጣ የፓርቲ የምን አይደለም። ይሄ የኪነ ጥበብ ጉዳይ ከፍ ያለ ነው ሀሳቡ እና አንዱ ማሳያ ስለሆንክ እሱን ነው አሁን በደንብ ግልጽ ያረክልኝ። 1983 ከሰራዊቱ በግፍ መበተን ጋር በተያያዘ በወቅቱ የት ነበር ካንተ? እንደገና ደግሞ የሙያ አጋሮችህም አሉ በዙሪያችሁ ያሉትና ነገሮች እንደዛ automatically ሲቀየሩ በተለይ ለሀገሩ ዜማዎችን ግጥሞችን ሲሰራ የነበረ በኪነ ጥበቡ ዙሪያ በየጦር ግንባሩ በየጦር አውድማው እየሄደ ሰራዊቱን ሲቀሰቅስ ስትቀሰቅሱ የነበራችሁ ምናምን ምንድን ነው የነበራችሁ ስሜት? ሰራዊቱ እንደዛ በአንድ ጊዜ ያንን ሁል ጊዜ የምናገረው ነው፣ ከ Sub-Sahara አፍሪካ ሀገራት በታች ግዙፍ የሆነ የሚፈራ ዲሲፕሊን ያለው ያ ሰራዊት ከጫካ በመጡ ወንበዴዎች እንደዛ demolish ሲደረግ የት ነበራችሁ? ምንድን ነበር የነበረው ስሜት? እስቲ ንገረኝ።
እንደው ይህችን ሀሳብ ካነሳሃት እኔ ምንድነው መሰለ፣ በመጀመሪያ ደረጃ ወታደር ያልሆነ ሰው ወታደርን የበተነው። ለምሳሌ ወታደራዊ ትምህርት ወታደራዊ ስልጠና ወስዶ ቢሆን ኖሮ የጫካ ጎሬላ በለው እንጂ ወታደር ቢሆኑ ኖሮ እነዚህን ወታደሮች አይበቱም ነበረ። አንድ እስከ ልመና እስኪደርስ ድረስ ማለት ነው። እና የእኛ አባቶች ማለት እኮ ናቸው። በቃ ሌላ ታሪክ የለውም። አባት እያንዳንዳችን በቤተሰቦቻችን በጎረቤቶቻችን በርቀትም ቢሆን ዘመድ የሌለን አልነበርንም አይደለ እንዴ? ግን ወርደው እንደዛ እንዲሆን ሀገራቸው ላይ ለሀገራቸው ስለቆሙ ለሀገራቸው ኢትዮጵያ ኢትዮጵያን ሲሉ ስለነበረ ነው እኮ ያውላ ውርደት የደረሰ። እና መበተን አንድ አልነበረበትም። አንድ ሁለተኛ፣ እንደገና ደግሞ እሺ ከተበተነ በኋላ ደግሞ የጡረታ እንኳ የሚያስቀምጧቸው ገንዘቦች ነበሯቸው። የጡረታ ገንዘቦቻቸው እንኳ በአግባቡ እንዲከፈል እንዲሰጥ አልተደረገም። ሁሉ በቃ መስመሩን የሳተ ነበር ብዬ ነው እኔ የምልህ ትክክለኛ ነገር የምናገረው። ሌላ ለምሳሌ 1982 እንደገቡ አካባቢ እጅ ትሰጣለህ፣ ወታደር እጅ ይሰጣል። በቃ ማለት ሁሌ መዋጋት እንኳ ላይሆን ይችላል፣ መስጠት ላለበት ቦታ ይሰጣል። ሌላ የጣሊያን ወታደር ቢሆን እጁን ሲሰጥ አይደለም የሀገርህን ወገንህን ወንድምህን አይደለም የጣሊያን እንኳ ወታደር እጁን ሲሰጥ እጅ ሰጥቶ እኮ ማርከህ
የዓለም አቀፍ ሕግ ነው
ህግ ነው። ግን እኔ ሲመቱ በጥይት አይቻለሁ። እጅ ሰጥተው እጅ ወደ ላይ አድርገህ ግንባር በጥይት በጣም እኮ በቃ። እና አሁን ዛሬ ላይ እዚህ ላይ ቁጭ ብለን ስናወራ ወይም ስንነጋገር ብዙ ሰዎች እንደ ተራ ነገር ያዩታል። ግን ይሄ ተራ ነገር አይደለም፣ ተራ ነገር አይደለም፣ ተራ ነገር አይደለም። እያንዳንዳችን የምናውቃትን አንዳንድ ሀሳብ እውነተኛነት እዚች ቦታ አሁን ለምሳሌ እኔ አሁን ሚዲያ መጣሁ፣ ግን በምችለው ያየሁትን ነገር ሌላው ያላየውን አታወራም መቼም። ያየውን እንኳን እውነታ እኮ ለማውራት እንኳን ምልህ ብዙ ነገሮች ትክክል አልነበሩ እና ስንመጣ የተደረገው ነገር በጣም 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 ስህተት ነው ማለት። በዛም ደግሞ ጨዋ ወታደር የሚገርም ነገር መሳሪያ ቁጭ አድርገህ ለምነህ ሰጥተህ አስፈራርተህ እኮ ትችላለህ እኮ ገለህም እኮ መቀበል ትችላለህ። ይኸው እያየን አይደለ እንዴ? እና በጣም ጨዋ ጨዋ የነበረ ሰራዊት ነው እኔ በጊዜው። እና እንደውም ደግሞ ባለስልጣንም ራሱ ላይ ለረስ የደረሱ ቢሆኑ እውነት እንነጋገር ከተባለ በዘረፋ ቤት፣ ቪላ፣ ህንፃ የገነቡ ነበሩ አላቸው። ህንፃ የከሌ ህንፃ የሚባል የደርግ ባለስልጣን ወይም ደግሞ የደርግ ቤተሰብ ውስጥ ያለ አለ የለም አለ ህንፃ ካለ እኔ ይሄ ህንፃ የከሌ ነው የሚባል ቢሆን እኔ ስላልገጠመኝ።
በጣም በጣም ልክ ነው።
ሁሉ ሀገሩ ነው የሚወደው፣ ሀገር ለሀገር ፖለቲካ ያው አንዳንዴ ያስቸግራል። እንግዲህ እሱን ውስጥ እንኳን
ደግሞ እየተዘዋወራችሁም በየማሰልጠኛ ጣቢያውም ቅስቀሳ ስታደርጉ የሰራዊቱን ስነ ልቦናም ጨዋነቱንም ታዩ ነበረ። ምናልባት እንግዲህ ያው እንደ መከራከሪያ አንዳንድ ሰዎች ሀሳብ ሊያቀርቡ ይችላሉ። ያው በየዘመኑ ጥፋት ይጠፋል፣ ደም ይፈሳል፣ ሁሉም ነገር perfect ነው ማለት አይቻልም። ግን ሰራዊቱን ከተወሰኑ ስልጣን ከሚፈልጉ ሰዎች ጥቅም ጋር የማገናኘት ነገር ስላለ ነው መስመር እንድናሰምር የምንፈልገው። ሁል ጊዜ የተወሰኑ ከተማ ውስጥ ውር ውር የሚሉ ስልጣን፣ ገንዘብ በጥማት ያው ሀገር እስከ መሸጥ የደረሱ አሉ። በስሰነ ትልልቅ ቦታ ላይ የተቀመጡ በእነሱ አማካኝነት ነው 90%፣ 95% የሚሆነው ሰራዊት እየተሰደበ በወላጁ ልጆች በወላጆቻቸው ነው እንዲያፍሩ ተደርገው ትምህርት ቤት እንኳን ወላጁን ይዞ እንዳይሄድ እየተደረገ ልጅ ዲግሪያቸውን ማስተርሳቸውን ሳጥን ውስጥ አስቀምጠው ጥበቃ እንኳን ለመስራት እየተቸገሩ ነው እዚህ ያደረሱት። እና በደንብ ታውቁታላችሁ የነበረውን ጨዋነት ሰራዊቱን።
በሀገራችን አሁን በኃይለ ሥላሴ ዘመነ መንግስት የኃይለ ሥላሴ ወታደር፣ ቀጥለህ ደግሞ እንደገና ትመጣና ደርግ ስትል የደርግ ወታደር፣ ቀጥለህ አሁን ደግሞ የኢህአዴግ ወታደር፣ እንዲህ አሁን ደግሞ የሆነ ደግሞ የሆነ ወታደር እያልን የሚሄዱ ትክክለኛ መስመር እኔ አይመስለኝም። ለምን ወደ ሰራዊት ስታመጣው በእንደዚህ አይነት ስሜት አይደለም የምትቀጥረው ሰራዊቱን። ሲቀጠር ሰራዊት ሊመጣ ሲል አንድ ወታደር ማለፍ የሚገባቸውን ፈተናዎች ያልፍና ወታደር ሲሆን ለባንዲራ ነው የሚቆመው። በተቻለ ለሀገር አንድነትን መጠበቅ ላይ ነው የሚቆመው። ሁሉም ሰራዊት ለባንዲራ ቃለ መሐላ ይገባል። ቃለ መሐላው ቀላል አይደለም። ዝም ብሎ ሰዎች አሁን ተራ ሊያደርጉት ይችላል፣ ግን አይደለም። በጣም ስር የሰደደ ቃለ መሐላ ነው የምትፈጽመው። አሁን አንዳንድ ማለት በዓለም የሌለ እየለቀቁ መስመራቸውን እየሳቱ የመጡና አብረህ ወታደር ትሆንና እኔ አንተና እኔ ወታደር ብንሆን አንተ ለእኔ ወንድሜ ነህ። የግድ መዋለድ አይደለም እኔ እናንተ አስፈላጊነቱ። Military ውስጥ ሳይንስ ገብተህ ስትማር በቃ እስከዚህ ድረስ ትተሳሰራለህ። ለምሳሌ እኔ በ1974 ኮርስ አሉኝ፣ እነዛ ጓደኞቼ አሁን ድረስ አሉ። ያለነው እንጠያየቃለን፣ በወንድምነት እንጠያየቃለን። ለችግሬ ይደርሱልኛል፣ ለችግራቸው ደርሳለሁ። አደለም ዞረ ልትወጋና ልትገድለው ወንድምህን እና ብቻ ሁሉ እግዚአብሔር አምላክ ፈራጅ አምላክ ነው። ቀላል ነው። አሁን ማንም ወዴትም ወዴትም ይግባ ወዴትም ይግባ ለሁሉ ፍርድ አለ። የእግዚአብሔር ፍርድ ቅርብ ነው።
በጣም ነው የማመሰግነው። ቆንጆ ቆይታ እያደረግን ነው። እስከ ዛሬ ከሰራሃቸው ስራዎች እንደው ያው አንዳንዴ ልጅም ከልጅ እኮ ታበላልጣለህ። የትኛው ስራ በጣም ትወደዋለህ? የተለየ ትውስታ በውስጥ ይፈጥራል? እንኳን አንተ የሰራኸው አይደለም፣ ቅድም እንዳልኩ ወደኋላ መለስ ብለን ባልኖርንበት ዘመን የወጡ ሙዚቃዎችን ስንሰማ በሌለንበት ዘመን ያላሳለፍነውን ትዝታ ከስተን በአእምሯችን የሆነ ቦታ ላይ ወስደናል እኮ አይደል? አንተ ደግሞ ራስህ ሰርተኸው ብዙ ነገሮች ሊኖሩ ይችላሉ በጭንቅላት ውስጥ የሚፈጠሩ። የትኛው ሙዚቃህን በደንብ በጣም ትወደዋል እንደው አስበልጠህ?
እኔ አሁን የእድል ጉዳይ ሆኖ የመጀመሪያው አልበሜ 11 ሙዚቃዎች ይዟል። ከ11 ውስጥ ሁለቱ ደራሲና ግጥም ዜማ ደራሲዎች ይርሳሌ ልመንና በኃይሉ አርጋው የሚባሉ ሁለት ደራሲያን ሀገር ፍቅር ቲያትር ቤት የነበሩ ሰርተው ሰጥተውኝ የነሱ አለበት። ዘጠኙ ግጥምና ዜማ እዛ መካከል የኔ ነው እና
ግጥምም ዜማም ራስህ ነው የምትሰራው አብዛኛው ዘፈኖች?
ብዙ ጽፋለሁ እና እዛ ላይ ያለው ቀጥታ ብዙም ሰው አሁን ሀሳብ ይሰጠኛል በማህበራዊ ሚዲያም በምንም፣ እንደገናም ደግሞ እንደገና ቢሰራ በቃ እንዲህ እንዲህ ብታደርግ የሚል ምክሮች ይሰጡኛል እና በሙሉ እዛ ላይ ያሉትን ዘፈኖች እወዳቸዋለሁ።
እንደው ከዛ ውስጥ ያው ሙሉ መጋበዝ ስለማንችል
እንግዲህ እኔ እድል ነው የምሰጥ። ለምን መሰለህ? አሁን አንተ ብትመርጥ ነው የሚሆነው። እኔ ሁሉንም እኩል ነው የማያቸው። ለምሳሌ አሁን ስለ ሀገር ብትል ይኸው ሀገር ባለ ሰዓት መጣ። ስለ ጓደኛ አለኝ፣ ስለ ችሎ መኖር አለኝ። ቻል ቻል በጣም ደግሞ ወጣ ያለ አራዳ እንደዚህ አስተሳሰብ ስላለ ሴትም የሰራሁት አለ፣ ስለ ስራም የሰራሁት አለ እና ዘጠኝ የተለያየ ሀሳቦች አሉት። የተወደደም ስለሆነ እኔ ቸገረኝ፣ ደስ ይለኛል።
ቻል ቻልን አጀምርልንም ከዛ እናስኬደዋለን እኛ። እስቲ ያው መግቢያውን
የዛ ጊዜ ደስ ይላል።
ከዛ ግን ቆይ አንተ ጀምረህልን ነው የምንገባው። የተከበራችሁ ተመልካቾቻችን በቆይታችን ዘና እያላችሁ እንደሆነ ሙሉ እምነቴ ነው። የቀድሞ ሰራዊት የቴሌቪዥን ፕሮግራም የዛሬ መሰናዷችን ከድምፃዊ ጌታቸው ጋዲሳ ጋር ጥሩ ቆይታ አድርገናል። የመሰናዷችን ርዕስም ኪነ ጥበብና ስብዕናው ይላል። እንግዲህ እስካሁን ስትከታተሉ እንደነበራችሁት በሚሊተሪውም ቤት አሳልፎ በነበረውም የተገነባ ስብዕና ሳይለዋወጥ እዚህ ደርሷልና እንደ ምሳሌም አድርገን ነው ያቀረብነው። ሙዚቃዎቼን አላበላልጥም፣ ዘጠኙንም እወዳለሁ ብሏል። ነገር ግን ከዛ ውስጥ በእኔ ምርጫ ቻል ቻልን ለዛሬ እንጋብዝ በሚል ሀሳብ ነው። እንደው መግቢያውን በልልንና ከዛ ለተመልካቾቻችን ሙሉ ሙዚቃ 11 እሺ፣ አይ ከተጠራው አልበም
ዘጠኙን ብቻ ሳይሆን ከዛ በላይ ስድስት አሉ ማለት ናቸው። ምንድን ነው ብዙ ወደ 70 ሰርቻለሁ፣ ግን እዛ ላይ በአብዛኛው ሰው ስለሚወደው ነው።
አንዱን አልበም ስላልከኝ እስቲ እባክህ
ቻል ቻል ብለሃል። እስቲ እንሞክረው። Okay። ቻል አርጊው ቻል ፍቅሬ ቻል አርጊው፣ ቻል ቻል ሞደር ቻል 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 ቻል፣ ወሬና ነገር ለፍቅር እንዴት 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 ይበጃል። ቻል ቻል ከወደዱ ካፈቀሩ፣ ቻል ቻል ወሬና ሐሜት ልብና ሆድ ማሻከሩ፣ ቻል ቻል ዋላ አይቀርም ጭንቅ አርጎ ማሸበሩ፣ ቻል ቻል ጠንቅ ነው።
ቻል አርጊው ቻል ፍቅሬ ቻል አርጊው፣ ቻል ቻል ሞደር ቻል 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 ቻል፣ ወሬና ነገር ለፍቅር እንዴት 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 ይበጃል። ቻል አርጊው ቻል ፍቅሬ ቻል አርጊው፣ ቻል ቻል ሞደር ቻል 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 ቻል፣ ወሬና ነገር ለፍቅር እንዴት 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 ይበጃል። ቻል ቻል ከወደዱ ካፈቀሩ፣ ቻል ቻል ወሬና ሐሜት ልብና ሆድ ማሻከሩ፣ ቻል ቻል ዋላ አይቀርም ጭንቅ አርጎ ማሸበሩ፣ ቻል ቻል ጠንቅ ነው ዕዳ ነው ላፈቀሩ ለሚያፈቅሩ። ደርሶ ወሬ አይጣለው ከእግር ቀድሞ ይነገራል በሰው ምላስ ተሸላልሞ፣ እህ ብለሽ ወሬን ካዳመጥሽ ኧረ መላ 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 መላም የለሽ። ቢገባሽ ብትሰሚ ፍቅሬ ብትሰሚኝ፣ በጥርስሽ ፈገግ ፈካ ብለሽ ወሬ ባይኖችሽ ጠቀስ ጠቀስ ቀስ ነው እንጂ ነው እንጂ አንቺዬ ሌላማ ሌላማ ይከርማል ሲታማ ፍቅርዬ። ቻል አርጊው ቻል ፍቅሬ ቻል አርጊው፣ ቻል ቻል ሞደር ቻል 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 ቻል፣ ወሬና ነገር ለፍቅር እንዴት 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 ይበጃል። ቻል አርጊው ቻል ፍቅሬ ቻል አርጊው፣ ቻል ቻል ሞደር ቻል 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 ቻል፣ ወሬና ነገር ለፍቅር እንዴት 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 ይበጃል። ቻል ቻል አሉባልታና ችግር፣ ቻል ቻል ንቀሽ ተይው የኔ ፍቅር ሳትይ በቅር፣ ቻል ቻል ምቀኝነት በጎ ነገር መች ርቆ፣ ቻል ቻል አንቺን ያኔ ሊያኖረን ነው ሊያኖረን ነው አራርቆ። ካንቺ ኋላ ልሂድ አለ ወሬ ሞላ፣ አሳልፊው መንገዱን ብለሽ ችላ እህ ሳትይ ሐሜት ወሬ ተይናቂና ይተው የለም ስትተይው ጊዜ ያልፍና። ቢገባሽ ብትሰሚኝ ፍቅሬ ብትሰሚኝ በጥርስሽ ፈገግ ፈካ ብለሽ ወረንቼ ባይኖችሽ ጠቀስ ጠቀስ ቀስ ነው እንጂ ነው እንጂ አንቺዬ ሌላማ ሌላማ ይገርማል ሲታማ ፍቅርዬ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ላይ ነው። ሁለቱ መሰናዶዎች ተከታትለን ተመልሰናል። ከድምፃዊ ጌታቸው ጋዲሳ ጋር ያደረግነው ቆይታ አዝናኝና አስተማሪ እንደነበረ እኛም እናምናለን። ከዚሁ ጋር በተገናኘ እንግዲህ ኪነ ጥበብና ስብዕና ብለን ስናነሳ ምናልባትም ደግሞ በተሳሳተ አመለካከት ወይም ደግሞ አንድምታ ተረድተው ቅር የሚላቸው ሰዎችም እንዳይኖሩ ማስተካከያዎችን ማድረግ ስላለብን የተወሰነች ነገር ልበል በሚል ነው። ኪነ ጥበብና ስብዕና ስንል እንግዲህ በቀድሞ የኢትዮጵያ ሰራዊት ታሪክ ላይ ከ military ወይም ደግሞ ከወታደሮቹ እኩል በሚባል ደረጃ የተለያዩ የኪነ ጥበብ ባለሙያዎች፣ የሙዚቃ ባለሙያዎች ግንባር ድረስ የተለያዩ የውጊያ አውዶች ድረስ በመሄድ ሰራዊቱን ቅስቀሳ ያደርጉ ነበረ። ከዛም ባሻገር እንግዲህ በሚወጡት አብዮታዊ መዝሙሮችና ሙዚቃዎች ላይ ኢትዮጵያን ኢትዮጵያን የሚያወድሱ፣ ኢትዮጵያ ኢትዮጵያ የሚሸቱ በርካታ ስራዎች በኪነ ጥበብ ባለሙያዎች ይሰሩ ነበረ። ያ ማለት እንግዲህ ትክክለኛ ወይም ደግሞ ቀጥተኛ ቁርኝታቸው ከኢትዮጵያ ጋር የተያያዘ እንጂ ከነበረው የመንግስት አስተዳደር ጋር እንዳልነበረ የሚያመላክቱ ብዙ ነገሮች አሉ። ለምሳሌ በ1983 ያ የቀድሞ ሰራዊት ሲበተን እነዚህ ባለሙያዎች ትናንት ኢትዮጵያ ኢትዮጵያ ባልንበት ደግሞ ዛሬ አንድ ፓርቲ አናገለግልም በሚል ራሳቸውን ያገለሉ፣ ከስራቸው የተፈናቀሉ፣ ያለ ደሞዝ፣ ያለ ጡረታ፣ ያለ ሕክምና የወጡ በርካታ ባለሙያዎች አሉ በየቦታው። እነሱን በሂደት የምናወጣ ይሆናል። ስለዚህ የኪነ ጥበብ ባለሙያ ማለት በሀገሪቱ ውስጥ ከህዝብ ጋር ሆኖ ቁርኝቱ ከኢትዮጵያ ጋር የተቆራኘ ማንነት እንዲኖረው ያስፈልጋል እንጂ ከመጣው ከሄደው መንግስት ጋር ወይም ፓርቲ ጋር አብሮ ልክ እንደ ውሃ ቅርጹን እየቀያየረ የሚሄድበት አግባብ የስነ ምግባር ጉድለት ወይም ደግሞ የኪነ ጥበብ የስነ ምግባር ጉድለት ነው ብለን ስለምናስብ እንደ ምሳሌ አድርገን ነው ድምፃዊ ጌታቸው ጋዲሳን ወደ እናንተ ያቀረብነው። ከድምፃዊ ጌታቸው ጋዲሳ ጋር የምናደርገው ቆይታ በዛሬ በዚህ ፕሮግራም የሚጠናቀቅ አይሆንም። በሚቀጥለው ሳምንት ክፍል ሁለትን ወደ እናንተ እናደርሳለን። የተከበራችሁ ተመልካቾቻችን፣ ምናልባትም ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገሩ Official YouTube channel እንዲሁም ደግሞ በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና የተለያዩ ዝግጅቶች መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ መቅረብ አለባቸው የምትሏቸው ጥቆማዎች፣ አስተያየቶች፣ ጥያቄዎች እንዲሁም ደግሞ ባለታሪኮች ካሉ ከዚህ ከታች በተቀመጡት ቁጥሮች መደወልና ማግኘት የምትችሉ ወይም ደግሞ ሀሳባችሁን መስጠት የምትችሉ መሆኑን ልገልጽ እወዳለሁ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት የዛሬውን ፕሮግራም በዚሁ ቋጨን። ከቀሪ የባላገሩ ምርጥ የመዝናኛ ፕሮግራሞች ጋር ጥሩ ጊዜያችሁን ታሳልፉ ዘንድ ተመኘው።